አሸንፈው በፍቅር አንድ የሆኑት ጥንዶች የሰርግ ታዳሚውን በእንባ አራጭተውታል። ለሰው የማይቻል በእግዚአብሔር ይቻላል እንዲሉ ትላንት የጋብቻ ስነ ስርዓታቸውን የፈጸሙት ጥንዶች የፍቅርን ኃያልነት በተግባር ያስመሰከሩ ናቸው። ብዙዎቻችሁ ሙሽራውን ዮናስ አሰፋን ታውቁታላችሁ። የጋዜጠኛና የስነ ልቦና ባለሙያ የሆነው የእንዳልክ አሰፋ ወንድም ነው። ዮናስ በድንገት ገና በ20ዎቹ ዕድሜ ውስጥ ሆኖ በገጠመው የስኳር ሕመም ምክንያት ሁለት አይኑና እንዲሁም ደግሞ ሁለቱም ኩላሊቶቹ ስራ ሲያቆሙ ለቤተሰብ ብቻ ሳይሆን ለወዳጅ ለዘመድ እንዲሁም ለሰማው ሁሉ እጅግ ልብ የሚሰብር ነበር። ወጣቱ ስፖርተኛው፣ የካሜራ ባለሙያው ወዲህ ወዲያ ብሎ ያሻው ቦታ ደርሶ የሚመለሰው ዮናስ ድንገት ብርሃኑን ሲያጣ ሁለቱም ኩላሊቶቹ ስራ አቁመው የኩላሊት እጥበት ማድረግ ግድ ሲሆንበትና ለዘላቂ ሕይወቱ ደግሞ የኩላሊት ንቅለ ተከላ ማድረግ እንዳለበት በሕክምና ባለሙያዎች ሲነገር የገጠመውን የጤና ሁኔታ ለመረዳት እንዲሁም ደግሞ ሕይወቱን ለማትረፍ እጅግ በብዙ ተደክሟል። የእግዚአብሔርን ፍቃድ ታክሎበት ደጋግ የሆኑ ኢትዮጵያውያንና ኤርትራውያን እጃቸውን ዘርግተው ዮናስ ወደ ህንድ አቅንቶ እህቱ አካሏን ቆርሳ ሰጥታው ኩላሊት ለግሳው ሕይወቱን ማትረፍ ችሏል። ብርሃኑን መመለስ ባይቻልም ግን የኩላሊት ንቅለ ተከላ ተከናውኖለት በሰላም ወደ ሀገሩ ተመልሷል። በእነዚህ ጊዜዎች ውስጥ ግን አጠገቡ ለፍቅር ብላ የቆመች ፍቅር የተባለች ወጣት አለች። ይህቺ ወጣት ፍቅርተ ለምለመ ትባላለች። እንደ ስሟ ሁሉ ፍቅርን ያለመለመች፣ ለችግርና ለመከራ አልበገር ያለች፣ ለወደደችው ላመነችው ሕይወቷን የሰጠች ጠንካራ ሴት ናት። በነገራችን ላይ እኔ በግል ፍቅርን የማውቃት ገና የ9ና የ10 ዓመት ገና ታዳጊ ሆና ነው። ነገዋ እንዲህ ይሆናል የሚል ማንኛችንም ባንገምትም ላመነችበት ነገር ግን ወደኋላ የማትል ነበረች። ላመነችለት ፍቅር፣ ለወደደችለት ሰው እስከ መጨረሻው ሕይወቷን የምትሰጥ እንደሆነች ግን በትላንት የጋብቻ ዕለቷ አስመስክራለች። ዮናስ አሰፋና ፍቅርተ ለምለመ በትላንትናው ዕለት የጋብቻ ስነ ስርዓታቸውን ፈጽመዋል። ከትላንት ቀደም ብሎ ደግሞ በቤተ ክርስቲያን አስፈላጊውን ስርዓት ፈጽመው ጋብቻቸውን በሚያምኑበት በኦርቶዶክስ እምነት በቤተ ክርስቲያን ስርዓት ፈጽመዋል። ታዳሚው ሁሉ ስለዚህ ነገር ሲነገር በእልልታና በሆታ አዳራሹን ነቀነቀው። ብርሃን ስላጣ አልተወችውም። ኩላሊቱ ንቅለ ተከላ ተደርጎለት በአንድ ኩላሊት መኖሩ ፍቅሯን አላቀዘቀዘውም። ይበልጥ እንድትወደው እንድትቀርበው አደረጋት እንጂ። የበለጠ ደግሞ የፍቅርን ኃያልነት አስመስክረው ዛሬ በጋብቻ ተጣመሩ ሲባል ለብዙዎች የሚገርም ትዕይንት ሆኖ ነበረ። በዚህ በሰርግ ስነ ስርዓታቸው ላይ በዝማሬ ታጅቦ አምላካቸውን እያመሰገኑ ለዛሬ ቀን ስለደረሱ ደስ እየተሰኙ ደስታቸውንም ለታዳሚው እያጋሩ ነበር። በመሃል ዮናስ መመስከር የምፈልገው ነገር አለ ሲል ሙሽራው ተነሳ። ሁሉም ጸጥ ብሎ ለማድመጥ ሞከረ። አስቀድሜ ለድምፅ ጥራቱ ይቅርታ እየጠየቅኩ ከብዙ በጥቂቱ ዮናስ ስለተደረገለት ነገር ድንገት ብርሃኑንም ይሁን ኩላሊቱን ሲያጣ በገጠመው ተስፋ መቁረጥ ከጎኑ ሆኖ ላገዘው ዶክተር፣ የወደፊት ሕይወቱን እንዲመለከት ላገዙትና በተለይ ደግሞ በፍቅር ከጎኑ ለቆመችው ለፍቅር የምለው ቃል የለኝም አለ።
ቤተሰቦች ቃላት የለኝም። በጣም አመሰግናችኋለሁ። በቃ መልካም ቤተሰብ ነው። እግዚአብሔር ደግሞ ሁሉ ነገር የሚያደርገው መልካም ቤተሰብ ሰጥቶኛል። እማ አባ በጣም አመሰግናለሁ። የፍቅር ቤተሰቦች በጣም ነው የማመሰግነው። ብዙ ነገር አለ።
ብዙዎች ለመናገር ቃል አጣው ሲሉ ይገርመኝ ነበር። ዛሬ ግን እኔ ቃል አጣው። ፍቅርንም ይሁን ቤተሰቦቿን ከልብ አመሰግናለሁ። እህቴ ዝኑ አካልሽን ቆርሰሽ የሰጠሽኝ፣ አካል ቆርሶ መስጠት ቀላል አይደለምና እጅግ አመሰግናለሁ። ወንድሜ እንዳልክ ላደረክልኝ ነገር ሁሉ ምስጋናዬ ከልብ ነው እያለ በስም እየጠራ ቤተሰቦቹን፣ ወዳጆቹን፣ ጓደኞቹን በአጠቃላይ የትዳር አጋሩንም ጭምር በእንባ ሆኖ ነበር ያመሰገነው።
ፍቅር ማመስገን አልችልም። በቃ ባመሰግናት ባመሰግናት በቃ አንቺ ነሽ ፍቅር ፍቅር።
አዳራሹ ሙሉ በእልልታና በጭብጨባ ምስጋናውን አስተጋብቶለታል። በኋላ ደግሞ ወደ መድረኩ ለምስጋና የወጣችው ወይዘሮ የዛብነሽ ገበየው ነች። ወይዘሮ የዛብ የፍቅር ለምለመ ወላጅ እናት ነች። ብዙ መከራ ብዙ ውጣ ውረድን አይታለች። ልጆቿን ለማሳደግ ከባለቤቷ ከአቶ ለምለመ ጋር በመሆን ብዙ የደከሙ ለእምነታቸው ቀናኢ የሆኑም ናቸውና ልጆቻቸውን በቤተ ክርስቲያን ስርዓት ያሳደጉ ብርቱ ጥንዶች ናቸው። ስለ ልጃቸው የፍቅር ወላጅ እናት በመድረኩ ላይ ወጥታ ከእንባዋ ጋር እየታገለች እግዚአብሔርን አመስግናለች።
እግዚአብሔር ስለሆነ እግዚአብሔርን አመስግኑ።
ምንም ፈተና ቢበዛም ያሳለፈን እግዚአብሔርን አመስግኑልን ስትልም ታዳሚውን ጠይቃለች። ከመቃብር ያወጣልንን አምላካችንን እናመሰግናለን ስትልም በምስጋና ተሞልታ በእንባዋ አጅባ መልእክቷን አስተላልፋለች። ለፍቅር ስለ ፍቅር ዋጋ የከፈለችው ፍቅር ለምለመ ለመናገር አልተዘጋጀሁም፣ ግን ደግሞ ለዚህ ክብር ላበቃኝ ለእግዚአብሔር ምስጋናዬን አቀርባለሁ ስትልም ባጭሩ መልእክቷን አስተላልፋለች።
ለዚህች ቀን እግዚአብሔር
ብዙ ፈተናና መከራን አልፋ የጋብቻ ስነ ስርዓቷን ያከበረችው ፍቅር ለምለመ የትላንትናዋ ትንሽ ዛሬ ግን በስላ አድጋ ትልቅ ኃላፊነት ተሸክማ የወደፊቱንም የኖረችለትን ወይም ደግሞ የምታምንበትን ፍቅር በተግባር ልትኖረው ጋብቻዋን ፈጽማለች። በነገራችን ላይ የፍቅርና የዮናስ የእጮኝነት ጊዜ በመከራ የታጀበ ነበር። ሁለቱም ገና በ20ዎቹ ዕድሜ ላይ የሚገኙ ጥንዶች ሲተዋወቁ ዮናስ ስፖርተኛና የካሜራ ባለሙያ፣ ፍቅር ደግሞ ነርስ ነበረች። እንደ ማንኛውም ተፈቃቅደው የፍቅር ሕይወትን እንደጀመሩ ጥንዶች ከስራ መልስና በእረፍት ቀናት መገናኘትና መጨዋወት፣ መሸኛኘትና መገባበዝ እንዲሁም ጥሩ የፍቅር ጊዜን የማሳለፍ አጋጣሚ ነበራቸው። ይህንን ግን በደንብ ሊያዘልቁት አልቻሉም። ዮኒ ድንገት ያለበት ስኳር ህመም መቆጣጠር ወደማይችለው ደረጃ ደረሰ። የአይን ብርሃኑንና ኩላሊቱንም መጉዳት ጀመረ። ይህ ለቤተሰቡም ሆነ ለፍቅረኛው ያልታሰበ ትልቅ ዱብዳ ነበር። በዚህ ወቅት ፍቅር ከጎኑ አልተለየችም። እንደውም የግል አስታማሚው፣ የጤና ረዳቱና ነርሱ ሆና ይበልጥ ቀረበችው። ወደ ህንድ በሄደ ጊዜም ከአጠገቡ ሆና ስታስታምመው የነበረችው ፍቅር ነች። ጋዜጠኛና የስነ ልቦና ባለሙያ የሆነው እንዳልክ አሰፋ ህንድ ለሕክምና ወንድሙንና እንዲሁም ደግሞ የኩላሊት ንቅለ ተከላ ለማድረግ ኩላሊት የምትለግሰው እህቱን እንዲሁም ደግሞ የዮኒን ፍቅረኛ ፍቅርን ይዞ ነበር ወደ ህንድ የተጓዘው። እዛም ሆነው ፍቅር በፍቅር ዮናስን አይን አይኑን ስታየው ፎቶ አንስቶ ስለ ፍቅር የምላችሁ ብዙ ነገር ይኖረኛል ሲል አጋርቶ ነበረ። ወንድሙን ለማሳከም ብቻውን እጅግ ሲደክም ሲለፋ የነበረው እንዳልክ ወደ ሚዲያ ከወጣ በኋላ የብዙዎችን ድጋፍና አይዞህ ባይነት አግኝቷል። በዛም ዮናስ ወደ ህንድ ተጉዞ የኩላሊት ንቅለ ተከላውን ለማድረግ ቻለ። ሁሉ ነገር አልፎ በትላንትናው ዕለት የጋብቻ ስነ ስርዓቱን ፈጸመ። ይህ በእግዚአብሔር እንጂ በሰው እንዴት ይቻላል በሚል ታዳሚው ሁሉ እጁን ባፉ ያስጫነ ትልቅ ሰርግ ነበር። እንዳልክ ዮናስን እንደ አባት ሆኜ ያሳደግኩት ትንሽ ወንድሜ ነው፣ በስስት የምመለከተው እያለ ነው ስለሱ ያነሳ የነበረው። ለገቢ ማሰባሰቢያው እንዳልክን አግኝተን ባነጋገርነው ጊዜ በትንሹ ስለ ዮናስ ይህንን ብሎን ነበር።
እውነት መሲ በጣም ነው የሚረብሸኝ፣ ማለት ይረብሸኛል ማለት በቃ ልጅሽ ትንሹ ልጅሽ የሆነ ነገር ሲሆን ማሰብ ማለት ነው። እና ለእኔ በጣም ከባድ ነው። ለእኔ ከባድ ነው ማለት በቃ ከባድ ነው። አንዳንዴ ማለት ሐኪም በሆንኩኝ አንዳንድ ጊዜ ምን መሆን ትፈልጋለህ፣ ልጆችን ምን መሆን ትፈልጋለህ ስትላቸው እኔ ሐኪም መሆን እፈልጋለሁ ይሉሻል። ለምን ስትያቸው እናቴ ታማ አባቴ እንደዚህ ሆኖ ምናምን ሲሉሽ ልጆች ለካ ከሚያዩት ነገር የተነሳ ነው። አቅም ሲያንሳቸው ሆነው ያንን ነገር ችለው ማድረግ የመፈለግ ጉጉታቸው ነው። እና አንዳንድ ጊዜ ባትችይው ነገር አለሽ፣ የማትችይው ነገር ማለት በቃ የማትችይው ነገር አለሽ እና በቃ የምትወጂው ሰው አይውደቅ፣ like ልትመረኮዙ ያሰብሽው ሸንበቆ አይሰበር። በጣም ከባድ ነው። ብዙ ተስፋ ነበረኝ በሱ፣ ብዙ ተስፋ ነበረኝ ማለት በቃ ፈገግታው የሚያምር፣ ሲስቅ ሲቀልድ ደስ የሚል፣ ቤት ውስጥ ሰብሰብ ስንል የሆነ ጨዋታ የሚያውቅ፣ ስለ six pack የሚጨነቅ፣ ስፖርት ጂም ቅጥቅጥ አድርጎ ጂም መጥቶ ምግብ በደንብ ደርድሮ የሚበላ፣ በደንብ አድርጎ እንትን የሚያደርግ እና የሆነ የቤት ድምቀት የሆነ ሰው አለ ቤት ውስጥ እና ያሳዝንሻል። ያሳዝንሻል ማለት በጣም ነው ልብ የሚሰብረው መሲ፣ ልብ ይሰብራል። በቃ አላቅም እንዴት እንደምገልጸው አላቅም።
ዛሬ የእንዳልክን ደስታ ለማጋራት ፋታ ባናገኝም ደጋሽ ወንድሙን ዳሪ የወንድሙን ቁም ነገር ወግ ማዕረግ የሚመለከት በመሆኑ ፋታ ስላላገኘ ደስታህ ከምን አላልነውም። እንዲሁ ግን ደስታው ምን እንደሆነ ማንም መገመት ይችላል። እነዚህን ጥንዶች እንኳን ደስ አላችሁን በላቸው። በዘመኑ ፍቅር የለም ለሚሉ፣ ፍቅር ሳይሆን የገንዘብ ጥማት ነው ያለባቸው የሚባሉ ሴቶች እንዳሉ ሁሉ ለፍቅር ሟች ለፍቅር ኗሪ የሆኑ ደግሞ እንደ ፍቅር ያሉ ሴቶችም እንዳሉ ማሳያ ነው። ይህ ሌላ ምንም ሳይሆን ኃያል ፍቅር ነው ለማለት ችያለሁ። እንኳን ደስ አላችሁ ዮኒና ፍቅር።
ከኖረ በመካከላችን ሁሌ ይሰጠናል። የጌታ አምላክነት የተገለጠበት ምንኛ ታደለ የነዶኪማስ ቤት። በሰረኞቹ ቤት በረከት ፈሰሰ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።